የዛሬ መልእክቴ ምን መሰላችሁ? ለወንጌል አማኞች ነው። እስቲ ዝም በሉ። የዛሬ መልእክቴ ዝም በሉ ነው የምለው። ዝም በሉ። የመልእክቴ ርዕስ ምንድን ነው? ዝም በሉ የሚል መልእክት ርዕስ ነው ያለው። መቼም እናንተ ጋር የደረሰው ይህ ወንጌል ከወላይታ፣ ከሲዳማ፣ ከሀዲያ ደግሞ በዛ ሲል ደግሞ ከዚህ ከኦሮሚያ ክልል ከወለጋ አካባቢ ላይ የተሰበከ ወንጌል ነው የደረሳችሁና ይህ ወንጌል አዲስ አበባ ደርሶ አሁን 35 ሚሊዮን ደርሰናል፣ 40 ደርሰናል፣ 25 ሚሊዮን ደርሰናል ብላችሁ በጣም ቁጥር የምትደረድሩ ሰዎች ይሄ ቁጥር ድረስ እስኪደርስ ድረስ አባቶቻችን ወንጌልን ያደረሱት በቃላት ተራቀው እንደናንተ የሌላ ሰው ቤተ እምነት አጣጥለው ተሳድበው ሳይሆን በሕይወት ነው ወንጌልን ያደረሱት። እና ይሄ የድሮ ጴንጤዎች ይላሉ። ኦርቶዶክሶችን ጠይቁ፣ ሙስሊሞችንም ጠይቁ። የድሮ ጴንጤዎች ዝምተኛ ነበሩ። የድሮ ጴንጤዎች ታማኞች ነበሩ። የድሮ ጴንጤዎች አይዋሹም፣ አይጠጡም፣ አይሰክሩም፣ ከሰው ጋር ግጭት ውስጥ አይገቡም፣ ሐሜተኞች አይደሉም። በማህበረሰቡ መካከል በጨዋነት ነው የሚታወቁት። ምንም ከተቃራኒ እምነት ግፊት ቢመጣ፣ ጥላቻ የሚመስል ነገር ቢመጣ፣ ብዙ ነገር ቢመጣ ነገሮችን ለወንጌል እንደሚከፍሉት መስዋዕትነት እያሰቡ ነበረ። ጌታ ይባርካችሁ ብለው የሚመቷቸውን የሚሰድቧቸውን ሰዎች እንኳን በፍቅር ነበር የሚያሸንፉት። እና አብዛኛውን ሰው አሁን ከ15፣ ከ20፣ ከ30 ዓመት በፊት እንዴት ነው ወደ ፕሮቴስታንት እምነት የመጣኸው ተብሎ ቢጠየቅ የሚናገረው ነገር ሕይወታቸውን አይቼ፣ ጣራ ላይ ድንጋይ ሰወረውር ያሳዩኝ ፍቅር፣ የለወጡኝ፣ የነገሩኝ ነገር፣ ያቀፉኝ ማቀፍ፣ ለሚያሳድዳቸው ሰው የሚጸልዩት ጸሎት፣ የፍቅራቸው የሚያሳዩት ፍቅራቸው ነው ብዙውን ሕዝብ የለወጠው እንጂ አስቦ እንግዲህ የዛሬ 50 ዓመት፣ የዛሬ 40 ዓመት ከወላይታ የመጣው አያትክ አማርኛ በጣም ችሎ አዲስ አበባ መጥቶ ብዙ አማርኛ ተናጋሪዎችን ተትትም ትትም ብሎ ሉቃስ ወንጌል፣ ማርቆስ ወንጌል ብሎ አሸንፏቸው ነው፣ በአማርኛ ረቷቸው ነው ወንጌል ነግሯቸው ነው የለወጣቸው ብለህ የምታስብ ከሆነ ተሳስተሃል። ትንሽ ቃላት ብዙ ህይወት ነው ሰዎችን እንዲማርኩ ምክንያት የሆናቸው። አለን ደግሞ የዘንድሮዎቹ ምን አይነት መዓት እንደወረደብን አናቅም። እንዲህ ተቋማዊ ወጥነትም ስለሌለን እንደ figure የምናዩቸውም ሰዎች የተበላሹ ስለሆኑ by default አሁን ላይ እንደ figure፣ እንደ ፕሮቴስታንት figure የሚታየው እዩ ጩፋ ነው እንጂ መጋቢ ጻድቁ አይደሉም የሚታዩት። ታምራት ታረቀኝ ወይም ዮናታን አክሊሉ ነው እንጂ እንደ figure የሚታየው እንጂ ተስፋዬ ጋቢሶ አይደለም፣ ወይም ታምራት ኃይሌ አይደሉም እንደ figure ፊት ለፊት የሚታዩት። የምታውቋቸውን ሰዎች ነው የምጠራላችሁ። አብዛኛውን የሌላ እምነት ቤተ እምነት ሰው ጥራ ቢባል እዩ ጩፋን፣ ዮናታንን፣ እስራኤል ዳንሳን ነው እንደ ጴንጤ ተወካይ የሚያያቸው እንጂ እኛ የምናውቃቸውን አባቶቻችንን ትልልቆቻችንን አይደለም፣ አይደለም፣ አይደለም። እና ከዚህም የተነሳ የጠሯቸውም ሰዎች ህይወት ደግሞ የሚከተሏቸውም ሰዎች ህይወት ከቅድስና ከጽድቅ እግዚአብሔርን ከመፍራት የወደቀና የወጣ ስለሆነ በጣም ብዙ የተቃራኒ ቤተ እምነት ድሮ አይጠጣም የተባለው ጴንጤ አሁን ከፍቶ ተገኝቷል። በዘረኝነት፣ በክፋት፣ በአመፅ፣ በተንኮል፣ ባለመዋደድ እዚህ social media ላይ ራሱ እኔ እያየው ነው። ዮናስ ሙሉነህ እና ቤታየው የምትባል ልጆች ይጣላሉ እዚህ ቲክቶክ ላይ እና የሆነ ሰዓት ላይ ሲታረቁ ታያላችሁ። አምርሮ የሚደባደብ የሚጣላ ሰው ካየክ እንደው አሁን በማረሚያ ቤት በእስር ቤት ያለው ዳለቻና የሆነ ሰው ማነው ጆከር የሚባለው ልጅ ሁለት ብሔር ወክለን ብለው ተሰዳድበው የሆነ ጊዜ ላይ ታርቀው ታዩዋቸዋላችሁ። እዚህ ሚዲያ ላይ አምርሮ ከተጣላ እንደዚህ አንገት ይዞ ለእድሜ ልክ ጠላትክ የሚሆነው አሳዶ የሚቀብርክ ጠላት ካፈራክ ጴንጤ ነው። በቃ ጴንጤ ከነከሰ ነከሰ ነውበት። ይቅርታ አያውቅም፣ ምህረት አያውቅም። እዚህ social media ላይ ሂዱ ይዋቸው ቡድንተኛ እንደ ጠላት። እኔ ኦርቶዶክስ ልጆች ሲጣሉ አይቻለሁ።
መልሰው ሲስማሙ አይቻለሁ፣ ሲታረቁ አይቻለሁ፣ ሲነጋገሩ አይቻለሁ። መልሰው ሙስሊሞቹም ልክ እንደዛና አሁን የማወራው እውነት እውነት መስሎ የማይታያችሁ ሰዎች ካላችሁ ለውሸት በቃ የምትኖሩ ሰዎች ናችሁ። እና ከተነካከሰ ተነካክሶ የሚቀረው ጴንጤው ነው። ሰው ካሳደደ እስኪሞት ድረስ የሚያሳድደው ጴንጤው ነው። ሰው አትወድም የሚልህ ሐሰቱን ስታጋልጥ፣ ሐሰተኛ አስተማሪን ይወዳሉ፣ ውሸታም ነቢይ ይወዳሉ፣ ውሸታም ሐዋርያ ይወዳሉ። በድሃ ገንዘብ ራሱን ያበለጸገ ሐዋርያ ነኝ የሚል፣ ራሱን ሚሊዮነር ያደረገ፣ በብዙ ሰዎች ኪሳራ ላይ እንትኑን ሀብቱን የገነባን አመፀኛን ሰው ለማወደስ፣ ለማሞካሸት፣ ለማድነቅ ማንም አይደርስባቸውም። እዚህ ጋር ግን ወንድማቸው ምስኪን የሚመስላቸውን ወንድም ግን አሳደው ለመግደል፣ አንድ ቀን ጨብጧቸው ለማያቅ ለባለ V8 አብሯቸው የቆመን ሰው ለማረድ፣ ለመሰዋት በቃ ምንም ርኅራኄ የሌላቸው team ኦች አሉ፣ ቡድኖች፣ አመፀኛ አመፀኛ team ኦች። እና የቀድሞ አባቶቻችሁ በጣም ከኦርቶዶክስ ጋር የሚቃረን ወንጌል አሰባበክ ዘዴ፣ ገድላቱ እንደዚህ ይላሉ፣ እንትኑ እንደዚህ ይላሉ ብሎ አይደለም። በሚሊዮን የሚቆጠር ሰው ከሌላ ቤተ እምነት ወደ እነሱ እንዲመጣ የሳቡት ወይም attract ያደረጉት። አብዛኛውን ወገኖቻችሁን ብታዩቸው መናገር የማይችል ከወላይታ፣ አማርኛ ብዙ አፉን ያልፈታ ከወላይታ የመጣ አያትክ ወንጌልን ያደረሰው ኑሮት ነው እንጂ ተናግሮት አይደለም። እና አሁን በጣም የሚናገሩ ግን የማይኖሩ፣ በጣም ማውራት የሚችሉ፣ የሰው ቤተ እምነት ላይ ድንጋይ ለመወርወር በጣም የበረቱ ግን የጽድቅ ሕይወት የሌላቸው፣ ጥላቻ ውስጣቸውን የሞላቸው አሳዳጅ ገዳዮች ናቸው ወንጌል ሰባኪ ነን ብለው ሚዲያው ላይ ቁጭ ያሉት። እና ዛሬ ምንድነው መልእክቴ ብላችኋል ብያችኋል። ዝም በሉ። 30 ሚሊዮን ደርሳችኋል ፕሮቴስታንቶች፣ እስቲ ዝም በሉ። ኮንዶሚኒየም ውስጥ የምራችሁ ኑሩ። እስቲ ኮንዶሚኒየም ብሎክ 26 ውስጥ፣ ብሎክ 28 ውስጥ፣ ብሎክ 1 ላይ፣ ብሎክ 30 ላይ እስቲ ዝም በሉ። ሰው አትጨቅጭቁ። ዘረኝነቱን ተዉት፣ አመፁን ተዉት። እስቲ ዝም ብላችሁ ኢየሱስን ለማሳየት ሞክሩ። እኔ የ2018 መልእክቴ እስቲ ዝም በሉ፣ ዝም በሉ። በንግግር ሳይሆን በህይወት ኢየሱስን አሳዩት እንደ አባቶቻችሁ አለ። እኔ አሁን በንግግር ሳይሆን በህይወት የሚገለጥ ክርስቶስን እንድታሳዩ ማለት ነው። በጸጋ ድነናል አይደል? አዎ። ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ በጣም የምወደው ጥቅስ፣ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ የሚያስወራ አይደለም። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የታላቁ አምላካችንን የመድኃኒታችንን የኢየሱስ ክርስቶስን መምጣት እየተጠባበቅን ራሳችንን በመግዛትና እግዚአብሔርን መምሰል እንዴት እንደሆነ ያስተምረናል። ጸጋው ነው። አየህ፣ ጸጋው እግዚአብሔርን መምሰል የሚያስተምር ነው። ጸጋው ዓለማዊ ምኞትን ኃጢአትን የሚያስክድ ነው። ጸጋው የሚያድን ነው። ጸጋው ይህንን ጸጋ ተቀብለን በጸጋ ድነናል የምትሉ ሰዎች የምር በጸጋ የዳነ ሰው ኢየሱስን ይመስላል እና ኢየሱስን ምሰሉ፣ ኢየሱስን ምሰሉ፣ ኢየሱስን እንምሰል፣ ኢየሱስን እናሳይ። ከወሬ እንቀንስ፣ ከህይወት እንጨምር። ነዳጅ ከአፍ አካባቢ ሳይሆን ከመላው ማንነታችን ሰጠት እናድርግ፣ ሰጠት እናድርግ። እና ለዚህ ነው በጸጋ ያልተቀመመ፣ እግዚአብሔርን መፍራት የራቀው ወንጌል ይሁን እንጂ ምናምን ይልሃል፣ ይዘርፋል፣ ዜማ ይዘርፋል። አበባዮሽ የሚል ዜማ ይዘርፍና ወንጌል ነው የሰበከችው ይላል። ወንጌል የማንንም ድጋፍ አይፈልግም። ራሱ ኢየሱስ ክርስቶስ ነው ወንጌል አይደል? ስለ ሞተው አይደል? ስለተነሳው ደግሞ ስለሚመለሰው ስለ ኢየሱስ ክርስቶስ ነው ወንጌላ፣ ስለ እግዚአብሔር ልጅ። የእግዚአብሔር ልጅ ሰርቀህ ወንጌል እንድትሰብኩ አይፈልግም። አሁን ከየትም አምጪው ዱቄቱን ግን ፍጪው አይነት ነገር የለም። ከየት ነው ያመጣኸው? የት ወፍጮ ቤት ነው የፈጨኸው? ከዛስ እንዴት ነው አድርገን የጋገርከው ብሎ የሚጠይቅ እግዚአብሔር አለ፣ እግዚአብሔር አለ። እና ሌብነት አቁሙ። በተለይ ከሌላ ቤተ እምነት ጋር ድንጋይ መወራወር አቁሙ። ድንጋይ መወራወር አቁሙ።
በነገራችን ላይ complain የሌለው ንግግር የለም። ለምሳሌ አንድ የኦርቶዶክስ መጽሐፍ አምጥቼ እዚህ ጋር ችግር አለው፣ እዚህ ጋር ችግር አለው ብዬ ባወራ complain ነው። አንድ ፓስተር church ላይ ወጥቶ ስለ ቅድስና ቢያወራ፣ ዘንድሮ ሰው በቅድስና እየኖረ አይደለም ብሎ ቢያስተምር complain ነው። ግን እንዴት አድርገን ነገሩን እንመልከተው ነው። እኔ ስናገረው የሚከፋችሁ ሰዎች እውነቱን ስለምነግራችሁ ሌላ ታሪክ የለውም። የምር ጴንጤ ብዙ የሚያወራ ምንም ኑሮ የሌለው ነው። ከዚህ በፊት የነገርኳችሁን ታሪክ አስታውሱ። አንዱ መስሪያ ቤት የሆነ ድርጅት የመንግስት ተቋም ሄዶ ገንዘብ ካላመጣ እንደዚህና እንደዚህ አንሰራልህም ይሉታል። አንድ ተቋም ውስጥ ሄዶ ከዛ እዚህ ድርጅት ውስጥ ወንጌልን የሚያምን ጴንጤ አማኝ የለም ብሎ አፈላልጎ በቃ ያንተ ዘመድ ነው፣ ያንተ አይነት እምነት ነው የሚከተለው፣ እሱን አናግረው እሱ ይረዳካል ተብሎ ሲሄድ እነዛ ከጠየቁት ትንሽ ቀነስ አድርጎ ያው ወንጌል አማኝ ስለሆንክ ቀንስልሃለሁ ብሎ ተደራደረ። አየ፣ ሙስና ማይበላ አይደለም፣ ትንሽ ቀንሶ የሚቀበል፣ ጭራሽ ለታማኝነት የሚፈለግ ለጽድቅ የሚፈለግ አይነት አይደለም። እና ሌብነታችሁን ተው። ባለስልጣኖች በታማኝነት ባለስልጣንነታችሁን ተወጡ፣ በጽድቅ ስሩ። አረ ዮሐንስ እንደዚህ ያለ ምን እናድርግ ሲሉት በሕግ ከተፈቀደላችሁ በላይ አትውሰዱ፣ በሕግ ከተፈቀደላችሁ በላይ አትውሰዱ፣ ያላችሁ ይበቃችኋል። ይሄ የዮሐንስ ትምህርት ነው። የጽድቅ ትምህርት የሌለው ወንጌል ወንጌል አይደለም። እግዚአብሔርን መፍራት ካልሰበክ ወንጌል አይደለም። እና ይሄ ነው።